የዚህ ሳምንት የቅዳሜያችን ልዩ እንግዳዬ ጠፍቶ ነበረ። እኔ በበኩሌ ድምፁን በጣም ከሚወዱት መካከል አንዷ ነኝ። ጦር ነው የተሰኘ ሙዚቃ በዚህ ሳምንት በቅርቡ አቀብሎናል ወደኛ። ዮኒዬ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ዜማ ቤትን አባይ ሚዲያን ስቱዲዮ እንዴት አገኘው?
በጣም በጣም አሪፍ ነው።
አሪፍ ነው።
ወድጄዋለሁ። በጣም አሪፍ ነው።
ዛሬ በደንብ እንጫወታለን።
በደንብ።
እስካሁን ግን የት ጠፋህ?
አለሁ፣ ያው እዚሁ ነኝ።
እዚሁ አለ። እሺ፣ ዛሬ በደንብ ማለት ካገኘሁ ካይቀር ስለ ብዙ ነገሮች እናወራለን። እንደ መጥፋትህም ማለት ብዙ ማወቅ የምፈልጋቸው ነገሮች አሉ። ብዙ ሰው የሚያውቅህ በባላገሩ አይደል ነው።
እውነት ነው።
ባላገሩ አይደል ላይ ከመምጣትህ በፊት የነበረው የሙዚቃ ህይወትህ ምን ይመስል ነበረ?
Alright፣ እሺ፣ መጀመሪያ እድሉን ስለሰጠሽኝ በጣም ነው የማመሰግነው በአባይ ሚዲያ ስም። ያው እንግዲህ ሙዚቃ ሲጀመር ያው እንደ ማንኛውም ኢትዮጵያዊ ከትምህርት ቤት ትጀምሪያለሽ፣ በ mini media ታልፊያለሽ፣ እያልሽ እያልሽ ያው process ኦቹን ታልፊያለሽ። ከዛ ደግሞ ድንብዝ የሚባል ቤት ነበረ። የመጀመሪያ የሙዚቃ experience እዛ ነው። ድንብዝ ሆቴል የሚባል አለ እዛ እኛ አካባቢ። እዛ ገባሁ፣ ትንሽ experience አደረኩ እዛ። ከዛ ነው ባላገሩ ውድድር መጣ። ያው በሰዎች ነው የሰማሁት ውድድር መጀመሩ። በቃ ከዛ በኋላ ከባላገሩ በፊት actually ብዙ ውድድር ላይ ነበርኩኝ። ኢትዮጵያን አይዶል ነበርኩኝ። የነበሩት ውድድሮች ላይ ከመጀመሪያ ውጪ የነበሩት ውድድሮች ላይ ነበርኩ።
የእውነት? ግን በደንብ ሰው ጋር ተደራሽ የሆንከው በባላገሩ ነው።
አዎ በደንብ ከባላገሩ በፊት የነበረው ውድድር ላይ እና especially ደግሞ ባላገሩ ላይ በጣም በሰፊው መጣሁኝ እና ይሄን ነው process ኦቹን ያለፍኩት በእነዚህ ነው።
በእንትን በምንድን ነው ማምነው ነገር ውድድሮች እንደዚህ አይነት ውድድሮች ሲዘጋጁ ተወዳድረህ ማሸነፉን ብቻ ሳይሆን ወይም ደግሞ ሌሎች እድሎችን ብቻ ማግኘቱ ብቻ ሳይሆን ከተመልካች ከዳኞች የምታገኘው comment ኦች፣ የሚሰጡ አስተያየቶች፣ ራስን ለውድድሩ ሁሌ ብቁ እያደረግክ የምትመጣቸው ነገሮች አንተን በየጊዜው ያሻሽላሉ ብዬ አምናለሁ። የትኛውም ውድድር ዘርፍ ላይ በየዙሩ ራስን እያሻሻልክ ነው የምትመጣውና መጀመሪያ ስትጀምር የነበረክ የሙዚቃ እውቀቱና ሂደቱ ባላገሩ ላይ ደግሞ ከመጣክ በኋላ ራስ ላይ ያየሃቸው ለውጦች ነበሩ? ምን ያክል ምን አይነት ማሻሻያዎችስ ነበሩ?
በጣም እንዴት መሰለሽ፣ አሁን እኛ ሀገር ላይ ያሉ ውድድሮችን ከነሱ ስንነሳ ትልቅ እድል ነው actually ለሙዚቀኛው በጣም ትልቅ እድል ነው የተከፈተው የነበረው። ያው ድክመቶቹም እንዳሉ ሆነው ድክመቶቹ ስልሽ ለምሳሌ ብዙ ጊዜ ውድድር ትወዳደሪያለሽ ትወዳደሪያለሽ፣ ሰው ጋር ለመቅረብ ትንሽ ትልቅ opportunity ነው actually። ግን ያው መጨረሻ ስታይ ከውድድሩ በኋላ እነዛ ልጆች የትም ቦታ አታያቸውም። በራሳቸው ተፍጨርጭረው ወይ ክለብ ይሰሩና ከዛ ቀስ ብለው ደግሞ ወደ ራሳቸው ስራ የመምጣት እድል ይኖራል። ትልቁ ክፍተት እሱ ነው። ምናልባት ባላገሩ ላይ ነው እስከ መጨረሻው ትልቅ ደረጃ ድረስ ዳዊት የምታየው በሱ ነው። አሁን በቃ የውድድር ውጤት ምንድን ነው የሚለው የታየው እንጂ ከዛ ፊት በነበሩት ላይ ከውድድሩ final በኋላ ምንም አይነት
እንቅስቃሴዎችን ሽልማቱን ሰጥቶ ብቻ ነው።
አዎ። ሌላ ውስጡ ምንድነው በጣም ብዙ experience እኛ አሁን ሀብዬ ውድድር ስጀምር just በቃ ግጥምን ሸምድደሽ ከማንበብ ከመዝፈን የዘለለ ምንም እንቅስቃሴ አታረጊም። ግን እየተወዳደርሽ ከሚሰጥሽ አስተያየት ጀምረሽ እያንዳንዷ አስተያየት አንቺ ላይ ትልቅ ትምህርት ነው የምታሳድረው። የተባልሻትን ነገር experience አድርገሽ ለመልመድ ደግመሽ ደግሞ አሪፍ ነገር ይዘሽ ለመምጣት ስትይ ምን ስትይ ውስጡ ብዙ process ኦችን ነው የምታልፊውና ትልቅ እድል ነው። ሁለተኛ ባላገሩ ላይ ስትመጪ ከሌላ ውድድር በጣም የሚለይበት መንገድ አይተሽ ከሆነ top 20 ላይ ከደረስን በኋላ እዛ ኩሪፍቱ ሄደን ነበረ። ብዙ ትምህርቶች አይተሽ ከሆነ የ vocal exercise እንሰራ ነበር። ከዲሲፕሊን አንጻር እንዴት ነው vocal ራስ እንዴት ነው improve ማድረግ የምትችይው፣ እነሱ ነገሮች ሁሉ በደንብ በቃ በደንብ day to day ነበር ትምህርት ስንወስድ ነበር እና እነዛ ነገሮች ትልቅዬ ተጽዕኖ ነው ያመጡት እኛ ላይ ያለንን ነገር ለማሳደግ።
በተለይ አሁን ካነሳልኝ ነገሮች ባላገሩ ይሰጣል ያልከው ነገር አንደኛው ይሄ ዲሲፕሊን ብላል። በጣም ብዙ ጊዜ አሁን ላይ ያሉት ወጣት ሙዚቀኞችም ይሁን ወይም ደግሞ art ውስጥ ያሉ ወጣቶች ባለፉት ወይም ቀደምት በነበሩት በጣም ተወቃሾች እንሆናለን። ዲሲፕሊን ይጎላቸዋል፣ እንደዚህ ይሄ ሙያ ዲሲፕሊን ያስፈልገዋል፣ ስነ ስርዓት ያስፈልገዋል ምናምን ይባላል እና በምን ያክል ልክ ይሄን ነገር ማክበር እንዳለብን ይሄ ፍቅሩ ስላለን ወይ ችሎታው ስላለን ብቻ ሳይሆን ዲሲፕሊን የሚባለውም ነገር ያስፈልጋልና ምናልባት ትንሽ ነገር ስለዚህ ብትለኝ።
አዎ አሁን እንዴት መሰለሽ ሰው ጋር ያለው understanding ነው። ሙዚቃ እንደው ዝም ብለሽ ብድግ ብለሽ የምትሰሪው ነገር አይደለም። እያንዳንዱ ሙያ ዲሲፕሊን እንዳለው ሙዚቃም የራሱ ዲሲፕሊን አለው። አሁን even እኛ በዚህ አጋጣሚ አብርሽ በጣም የሚገርሙ ነገሮችን ነው እኛ ላይ ጥሎ ያለፈው ማለት ነው። እና even ከምናድርበት room ጀምረሽ ብታይ በቃ ማለት እዛ ሄድ ነው ለዓላማ ነው። እዛ room ውስጥ ሌላ አገልግሎት የሚሰጡ አገልግሎቶች እንኳን ከውሃ ውጭ አይቀመጥም። የመጀመሪያው እሱ ነው። ሁለተኛ even እኛ ስትዘፍኚ መልእክት ነው የምታስተላልፊው። አንቺን አርአያ አድርጎ የሚከተልሽ ብዙ ሰው ይኖራል። ገባሽ? አንቺን አይቶ እኔ ገሌን ነው መሆን የምፈልገው ብሎ በአንቺ shape የሚሄድ ሰው አለ አይደለ? ስለዚህ ለዛ ሰው የምታሳዪው ነገር just በቃ እዚህ ጋር ነጭ ህፃን especially አሁን ላይ ያሉ ህፃናት ጊዜው ላይ ካሉት ሙዚቃዎች አንጻርም ስታይ ምናምን ያዩትን ነገር የመድገም ነገር አለ። ስለዚህ አንቺ የምታረጊውን ሌላ ሰው ላይ ካሳደርሽ፣ ገብቶሻል፣ መልካም ነገር ይዘሽ ነው መጓዝ ያለብሽ። ሰው ከማክበር አንጻር even ከምትጽፊያቸው ግጥም ዜማዎች ከሚጽፍ ግጥም ጀምሮ ዜማ even ከምትሰሪ ክሊፕ ጀምረሽ ማህበረሰቡን ያማከለ መሆን አለበት ማለት ነው።
ሙያው ራሱ ሲጀምር ተጽዕኖ የሚፈጥር ነገር ነው። ሰዎች እንዲከተሉ የሚያደርግ ነገር ነው። ስለዚህ አንተ እያንዳንዷ የምታደርጋት ነገር ያንን ሰውም እያነሳሳ ስለሆነ እያንዳንዷ ሂደት ስነ ስርዓት ሊኖረው ይገባል።
ዲሲፕሊን በጣም ያስፈልጋል ሙዚቃም ላይ በጣም።
መምህርነትና ሙዚቀኝነት እንዴት ነው?
አዎ ከባድ ነው። ከባድ ነው። በጣም ብዙ ጊዜ አስተማርኩኝ። እኔ foreign language ነው የተመረቅኩት በዲግሪ። ብዙ አስተማርኩኝ። የመንግስት ትምህርት ቤት ነው የምሰራው። አንድ ሁለት ሶስት ትምህርት ቤቶችን አልፌ አሁን ቦሌ አዲስ የሚባል ወደ ጉርድ ሾላ ፊጋ አካባቢ ቦሌ አዲስ የሚባል ትምህርት ቤት አስተምራለሁ። አሁን English ነው ማስተምረው።
እንዴት ነው በሙዚቃ አስተምረን ወይ ዝፈንልን ተብላ
ብዙ ነው ብዙ ነው። Especially ውድድር ላይ በነበርኩ ሰዓት በጣም በቃ ከባድ challenge ነበር። ማለት እንደምታውቂ ውድድር ላይ ሁሌ ጥሩ አስተያየት ላትጠብቂ ትችያለሽ። የምትችይውን ትሰጫለሽ። ያው እዛ ጋር የምታስተካክዪው ይነገርሻል፣ ልትሰደቢም ትችያለሽ። ተማሪ ደግሞ አስቢ እንግዲህ አስተማሪ የሚለው ነገር አሁን ላይ እንኳን የተወሰነ እየጠፋ ነው፣ ግን ድሮ ላይ አሁን አስተማሪ ሲባል በቃ just role model ነው ምናምን፣
በቃ የሚፈራ የሚከበር ነው።
ሲበላ እንኳን አስተማሪ ስናይ እንዴ teacher ሲበላ አየሁት ሰው ሁሉ እስከማይመስል ማለት ነው። እና በጣም ከባድ ነው። ተወዳድሬ ታይቼ ቅዳሜ እሑድ ታይቼ ሰኞ class ስገባ በቃ በጣም frustrate ነው ማድረግ ማለት ተማሪ ተነስቶ በሞራል ነው የሚቀበልሽ ምናምን።
አይ ደስ ይላል የነበረው ነገር፣ የሚያስጨንቅም ቢሆን ግን ደስ ይላል።
በጣም በቃ ደስ ይላል በጣም። ስራው ከባድ ነው። Actually ቀን ታስተምሪያለሽ፣ ማታም ደግሞ በክለቡም በምኑም በእያንዳንዱ የሙዚቃ ስራ ስትጠመጂ ሁለት ነገሮችን አንድ ላይ ማስኬዱ ትንሽ ይከብዳል። ግን ያው በ challenge ውስጥ ያለፍሽው ነገር
ደስ ይላል። ምን ጊዜ የት ጠፍታ ነው ግን እስካሁን ድረስ የት ጠፋ?
አለው የብዙ ሰው ጥያቄ ነው። By the way ያው እኔም ትንሽ ሰነፍኩኝ መሰለኝ። ያው actually ስራዎች እየሰራው ነው። ከስር ከስር ያለውን ስራዎችም እየሰበሰብኩ already ስራ እየጀመርን ነው። ግን እንዳልኩሽ ብዙ ጊዜ ትምህርት ላይ ነው እኔ ያባከንኩትኝ። ያው ይሄ teaching ኡም ስራ ትንሽ busy አደረገኝ እና አንዳንዴ ያው እንዲሁ ዝም ብለሽ የምትፈዢው ነገር የለም፣ እንደዛ እንደዛ ነው። አሁን ግን ያው already በደንብ ተደራጅቼ ነው የመጣሁት።
አይ እንደማጠፋ ተስፋ አድርጋለሁ።
እንደዛ ነው።
ስለ አኩስቲክ ባንድ እስቲ ንገረኝ፣ እንዴት ተቀላቀልካቸው?
ሀሴት አኩስቲክስ ያው ሚኪ ነው ማናጀሩ። ሚኪ ሀሴት በጣም ደስ የሚል ሰው ነው። ያው እንደ ውድድር ላይ አይቶኝ ነው የተዋወቅነው። ውድድር ላይ አየኝ፣ ያው ተገናኘን፣ እንዲህ እንዲያወራን ምናምን። ትንሽ እንደገባሁ ስገባ ወደዛ የእነሱ የሙዚቃ genre ትንሽ ለየት ያለ ነው። አንድ አይሽ ኮንግ አለ እና lead guitar ብቻ ነበር መጀመሪያ እና እኔ ከለመድኩት ይሄ ከሙሉ ባንድ ውጪ ትንሽ ወጣ ያለ ስለነበር ትንሽ አስቸግሮ ነበር መጀመሪያ። ግን በጣም ደስ የሚል ራስሽ ብዙ experience እንዲኖርሽ የሚያደርግ፣ ጆሮሽ በደንብ እንዲሰራ የሚያደርግ፣ እያንዳንዱ የሙዚቃ መሳሪያ እየሰማሽ የምትገቢበት በጣም unique የሆነ acoustic band ነው ሀሴት። ከዛ ተላመድን። ብዙ ቦታዎች፣ በጣም ብዙ ቦታዎች፣ event ኦች፣ በጣም ብዙ ቦታ ነው የሰራነው ሀሴት አኩስቲክስ።
ያ ማለት እኔ ራሴ እናንተ ባየዋችሁ አጋጣሚ ለምንድን ነው ሙዚቃ ማያወጡት፣ ለምንድን ነው ማይሰሩት እላለሁኝ ሁልጊዜ። እና የሆነ ሲጀመር ይሄ acoustic band፣ ይሄ acoustic ሙዚቃዎች ራሱ የሚዘጋው የራሳቸው የሆነ color አላቸው። ከሌላው በጣም ነው የሚለየው። ለስለስ ብሎ ዝም ብለህ የምትሰማቸው አይነት ሙዚቃዎች ናቸውና ለምንድን ነው ሆቴሎች ላይ ብቻ፣ event ኦች ላይ ብቻ ያተኮራችሁት?
እንዴት መሰለሽ፣ normally acoustic የሚለው ነገር በራሱ ምንድነው፣ መሳሪያዎችን አይተሽ ከሆነ በተፈጥሮ ድምጽ የሚያወጡ መሳሪያዎች ላይ focus ተደርጎ የሚሰራ ስራ ነው። ምናልባት አንዳንዶቹን ደግሞ just out ለማድረግ አምፕሊፋየሮች ምናምን ትጠቀሚያለሽ ያው እና ከተፈጥሮ ያሉ ነገሮች፣ በተፈጥሮ ድምጽ የሚያወጡ ነገሮች ላይ ነው focus አድርጎ የሚሰራው። ወደ ጥያቄ ስመጣልሽ አብዛኛው ሆቴሎች ላይ ተመራጭ ነው በሚገርምሽ ሁኔታ ማለት ነው። Event ኦች ሲዘጋጁ ትልልቅ ሆቴሎች ላይ፣ በክለብ ደረጃ አንድ ፊደል የሚባል ቤት ነበረ። ከዛ ራማዳ ሰርተናል። ትንሽ እንዳልሽው በቁጥር ሰርተናል። ግን አብዛኛው ቤት የሚመረጠው ሀሴት እንደዚህ event ኦች ላይ ምናምን በቃ unique ነው። ከ sound ብታዩ በቃ ይሄ ቁጭ ብሎ ሙዚቃ ማዳመጥ ለሚፈልግ ሰው በጣም በቃ ተመራጭ።
በጣም።
በዛ ምክንያቶች ብዙ event ኦች ላይ፣ ሆቴሎች ላይ ነው የምንገኘው። ግን ክለብ ላይም ሰርተናል፣ የተወሰነ ጊዜ ክለብ ላይም ሰርተናል።
በደንብ ህዝቡ ጋር ተደራሽ ብትሆኑ እኔ ምርጫዬ ነው።
በጣም
ደስ ይለኛል። የተለያዩ ስራዎችን ብትሰሩ።
Even በአልበም ደረጃ አትመጡም ወይ? በጣም ብዙ ነው ሰው የሚሰጥሽ feedback ደግሞ የተሻለ እንድትሰራ ያደርግሻል። እና አሁንም ያው በደንብ ጥሩ ሆኖ የሚመጣ ባንድ ነው ሀሴት።
ብዙ እንደዚህ የመድረክ ስራዎች ምናምን ደግሞ ስትሰራ በተደጋጋሚ የምታቀነቅናቸው ዘፋኞች አሉ። እነማን ናቸው እነሱ? አርአያዎቼ ናቸው ብለህ ነው የምታስበው እነሱን ወይስ ለምንድን ነው እነሱን ብቻ የምትመርጥበት ምክንያት?
አዎ፣ ያው ሁሉም ሙዚቀኛ የራሱ role model አለው። እኔ ሙዚቃ ሀ ብዬ ሲጀምር ቴዎድሮስ ታደሰ የኔ role model ነው። ማለት የእሱን ስራዎች በደንብ ነው የሰማሁት እና በቃ መነሻዬም እሱ ነው እያልሽ ያው የድሮ ዘፋኞች ምንም የሚያነጋግር ነገር የለውም። ሁሉም ሞዴሎች ናቸው። Actually ለእኔ ግን መነሻዬ ቴዎድሮስ ታደሰ ነው። ማህሙድን፣ ማዲንጎን እና አለማየሁን ያው እጫወታለሁ። ከድሮቹ እጫወታለሁ። ሚዲያ ማለት ክለብ ላይ variety ሙዚቃዎችን እጫወታለሁ። ግን role model ኤ ቴዎድሮስ ታደሰ ነው። ሲጀምር የጀመርኩት በሱ ነው።
አይ ብዙ የእሱን ሙዚቃዎች ስታቀነቅን አይቻለሁ።
አዎ፣ እንደዛ ነው። ብዙ ሰው እንደውም ቴዎድሮስ ታደሰን እንደውም ለምን እንደ አዲስ በቃ remix አድርገህ ምናምን አትሰራው ምናምን የሚል ነገር ጥያቄዎችም ሁሉ ነበሩ እና ብዙ ቦታ ቴዎድሮስ ታደሰን ነበር የምጫወተው። ከዛ ደግሞ ያው variety እየፈጠርሽ ትመጫለሽ።
እሺ፣ ስለ ጡር ነው እንምጣ። እንዴት ተሰራ? የሁሉ ጊዜ ጠፍተህ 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 ደስ በሚል ስራ ነው ግን የመጣው።
አዎ፣ ከጡር ነው እንግዲህ ከሱ በፊት ከጡር ነው በፊት አንድ cover ለቅቄ ነበረ። Cover ለቅቄ ነበረ። ክራር Entertainment አዲስ የመጣ tube ነው። በጣም አሪፍ tube ነው። በዚህ አጋጣሚ subscribe፣ share እንዲያደርጉ ያው ጋብዛለሁ።
ምንድነው ስሙ?
ክራር ክራር በክራር Entertainment ክራር Tube ይባላል። አዲስ tube ነው። እዛ ላይ ሁለት ሙዚቃዎች ተለቀዋል። Actually የኔ አንድ cover በጣም ቆንጆ የሆነ cover ሰርተናል። ከዛ በኋላ ነው እንግዲህ ወደ ጡር ነው የመጣ ነው ማለት ነው። ጡር ነው እንግዲህ ስሞላክስ ሪከርድስ አለ፣ ደስ ይባላል። ደሳለኝ አበጀ በጣም ጎበዝ ራፐር፣ ጥሩ ጥሩ ስራዎችን የሰራ ልጅ ነው። እሱ ነው invite ያደረገኝ። ማለት ያው አንድ አካባቢ ልጆች ነን እና ድሮም ጀምሮ ውድድር ላይ ምናምን ያቀኛል እና እንዲህ እንዲህ አስቤ ነው እንደዚህ ስራዎች እንድንሰራ ምናምን ብሎ ሄደን ስራውን ሞከር ነው ምናምን። በጣም ደስ የሚል ስራ ነው። ትዝታ minor ላይ፣ በእኛ ቅኝት ትዝታ minor ላይ ያለ ስራ ነው። Rhythm wise ደግሞ ወደ ሬጌ የሚጠጋ ሆኖ ይሄ mix ነው። ዞሮ ዞሮ የእኛን ቅኝት ቅንብሩን ደግሞ ትንሽ ወጣ አድርጎ ሰርቶት እንደውም አይተሽ ከሆነ መሀል ላይ የሆነች trap ነገር አለች። በጣም ደስ የሚል ቅንብር ነው የሰራው ደስ እና እሱን ሰርተን እንግዲህ ብቅ አልን ከስንት ጊዜ በኋላ።
አይ በጣም አሪፍ ስራ ነው። በጣም ደስ ብሎ የምትሰማው አይነት። እኔ ደግሞ አላቅም ድምፅን በጣም ነው የምወድልክ እና ሳየው በቃ ደስ ካንተ color ጋር የሚሄድ እንደገና ደግሞ ይሄ unique የሆነ ነገር ነው። የሆነ part ላይ ካልተሳሳትኩኝ 3 ደቂቃ ከ20 ሰከንድ ምናምን የሆነ ሙዚቃው ጥፍት ብሎ እንደ አዲስ የሚነሳበት አለ። በጣም ነው የወደድኩት። ለየት ያለ ነው።
በጣም እዛ ጋር እንደውም እንዳልሽው የሚያልቅ ነው የሚመስለው። ልክ ሰው እዛ ጋር ያለቀ ይመስለውና መልሶ ይነሳል እና trap ደግሞ የምታደርግ ቦታ አለች። ይሄ ለየት ማሲንቆ ክራር ተጠቅመናል። እንደነገርኩሽ mix ነው ሙዚቃውን ቅኝትም ሆኖ ከእንደገና ዘመን ያለ ቅንብር ነው የሰራበት። የእኛን ሀገር መሳሪያዎች ክራር፣ ማሲንቆ ተጠቅመናል ምናምን እና ቆንጆ
እያየሁት ራሱ እኔ የሆነ ጥፍት አለቀ ምናምን እንደ አዲስ ሲነሳ የሆነ shock የሚያደርግ ነገር አለ። በጣም ነው ደስ የሚለው። ክሊፑ የት ነው የተሰራው?
ክሊፑ ዝዋይን አልፈን አንድ 20 ምናምን ኪሎ ሜትር ሄደን ነው፣ አርሲ ነገሌ ሳይደርስ ወደ ውስጥ የምታስገባለች አብያታ ሻላ ይባላል። በጣም የሚገርም ተፈጥሮ፣ በቃ እንዲህ አይነት ቦታ እኛ ሀገር አለ ወይ የሚያስብል ቦታ ነውና
ከሙዚቃው ጋር ራሱ የሆነ ለስለስ ያለ ነውና ከቦታው ምናምን ነገር በጣም ነው የሚሄደው። በጣም ደስ ይላል።
የሚያድስ ቦታ ነው። በጣም የሚገርም ቦታ ነው።
ከልጅቷ ጋር ራሱ አንድ ላይ አለመሆናችሁ የተለያየ location ጋር መሆን በደንብ ዘፈኑን ገልጾታል ብዬ አስባለሁ።
በጣም ዳይሬክተሩም በጣም ተጨንቆበታል። ደስ ነው by the way direct የሚያደርገው፣ ሙዚቃውን የሰራው፣ mixing፣ mastering ሁሉን እሱ ነው። እንደነገርኩሽ ፊልም production ኑ ዋሌ ነው። በጣም ጎበዝ ልጅ ነው እሱም እና directing ኡንም ደስ ነው የሰራው እና ተዋጥቶለታል።
እንዴት ነው ያ ሙዚቃ ስቱዲዮ ውስጥ ከመሰራቱን ባለፈ አይኑ ድካም አለው ምናምን የራሱ የሆነ፣ ግን production ላይ ሲመጣ የራሱ የሆነ ጭንቀት አለው። በተለይ ደግሞ በጣም አሪፍ የሙዚቃ ክሊፖች እየተሰሩ ነው አሁን ላይ ያሉት እና በዛው ልክ ድካሙም ልፋቱም እንዳለ creative መሆኑ ራሱ እንዳለ ነው እና ስንት ጊዜ ነው የፈጀው አጠቃላይ production ቀረጻው እንዴት ይመስል ነበረ ድካሙ process ኡ?
አሪፍ ጥያቄ ነው። ብዙ ሰው ጋር እምልሽ ቪዲዮ እንዲያልቆ ሲመጣ ያው በቃ 4 ደቂቃ ምናምን ሲሆን final output ኡ ላይ ነው ሰው እንትን የሚለው፣ ግን ውስጡ ያለው hustle በጣም ብዙ ነው።
3 ደቂቃ
ከስቱዲዮ ጀምሮ ዘፈኑን ሰርቶ ለመጨረስ በራሱ በጣም ቀላል አይደለም የሚፈጀው አዎ።
መምረጡ ራሱ።
እና ቪዲዮ ላይ ስመጣልሽ መጀመሪያ ቦታው ላይ ሄደናል። እዛ ድረስ ያን ሁሉ ኪሎ ሜትር ተጉዘን ቦታውን አይተን location ኑን በደንብ አጣርተን የቴቱ ጋር እንደሚቀረጽ ብዙ process አለ።
ያን ትመጫለሽ። ከዛ በኋላ ስትሄጂ ደግሞ በጣም ብዙ crew ነው ይዘሽ የምትሄጂው።
አዎ በደንብ።
ብዙ ነው ቻሌንጁ እና ግን even ቀረጻው ላይ የምታጠፊው ጊዜ በጣም ብዙ ነው።
አንዷን እንትን ለማንሳት ራሱ
ደጋግመሽ የምትቀርጭበት ይኖራል ምናምን፣ በጣም ብዙ ነው hassle ኡ። እና ግን ደግሞ final ላይ እንዲህ ስታየው ያው ድካምሽ ምንም አይመስልሽም።
ደስ ይላል። ምን ዩቲዩብ ላይ ነው የሚገኘው?
ይሄ ናሆም ሪከርድስ ላይ ነው።
ናሆም ሪከርድስ ላይ?
ሪከርድስ ላይ ነው የተለቀቀው። አንድ 2 ሳምንት ሆነው መሰለኝ ከወጣ። አሪፍ ስራ ነው። በጣም feedback ኡም ጥሩ ነው። ያው ስራ ትሰሪያለሽ፣ ሰው የሚልሽን ነገር ደግሞ በደንብ ለሚቀጥለው ስራ ደግሞ ትዘጋጃለሽ።
በሚገባ እኔም ለዜማ ቤት ተመልካቾቼ ጥሩ ነው የተሰኘውን ሙዚቃ የዮኒን እጋብዛችኋለሁ። ገብታችሁም ናሆም ሪከርድስ ላይ እዩት። በጣም አሪፍ ስራ ነው። እንደማጠፋስ ሌላ መተማመኛችን ምንድን ነው? ከዚህ በኋላ እንደዚህ በደንብ ጠፍተህ ጠፍተህ አግኝተንክ ድጋሚ እንደማጠፋ ምን መተማመኛ አለን?
እውነት ነው። ከዚህ በኋላ እንደነገርኩሽ የብዙ ሰው ጥያቄ ነው። እኔም በደንብ ሰንፍ ያለው normally ብዙ ነገሮች busy ቢያደርጉኝም አሁን ግን ያው በጥሩ ስራ መጥቻለሁ። አሁን ከዚህ በኋላ ወደፊት ነው እንደነገርኩሽ። ቅድም እንዳልኩሽም ደግሞ ክራር ቲዩብ ላይ አዲስ ቲዩብ ነው። እዛ ላይ ደግሞ አሁን ቀጣይ ስራ አለኝ። አንድ ብስራት ሱራፌል የሰጠኝ ስራ አለ። ከእሱ ጋር አብረን የሰራ ነው። ከትንሽ ጊዜ በኋላ እንግዲህ ቆንጆ ስራ እናመጣለን። በዛ ብቅ እንላለን። አዲስ ቲዩብ እንደመሆኑ መጠን እንግዲህ ብዙ ስራዎች ከዛ በኋላ እዛም ላይ የምለቃቸው ይኖራሉና በዚህ አጋጣሚ ክራር ቲዩብን ገብታችሁ like፣ subscribe፣ share እያደረጋችሁ እንድትዝናኑ ጋብዛለሁ እና አልጠፋም ልልሽ ነው። እመጣለሁ፣ በደንብ እመጣለሁ።
እንዳጠፋ ዮኒ በጣም አመሰግናለሁ እንግዲህ ስለሆንክ ጥሩ ጊዜ እንዳሳለፍን ተስፋ አደርጋለሁ።
በጣም በጣም እውነት ነው።
ተመችቷል። በጣም አመሰግናለሁ።
አመሰግናለሁ በጣም።
ከድምፃዊው ዮናስ ጋር የነበረን ቆይታ ምን ይመስል ነበር? እንደወደዳችሁት ተስፋ አደርጋለሁ። እንዴት ነው ደግሞ ዛሬ አላማረብኝም? እንደዚህ ደግሞ ውብ አድርጋ ያለበሰችኝ ያሳመረችኝ ስታይሊስቴ ሶሳይቲ አልፎስ ፕላዛ 222 ላይ ያገኟታል። በጣም ቆንጆ ቆንጆ ልብሶች አሏት። እኔ እንግዲህ ከዚህ በኋላ እንደዚህ ቆንጆ የምታደርገኝ እሷ ትሆናለች። የዛሬ ፕሮግራሜ ይሄን ይመስላል። በሌላ እንግዳ በሚቀጥለው ሳምንት እስክንገናኝ ድረስ እኔ ከወዲሁ እሰናበታችኋለሁ። ሰላም ሁኑልኝ።
ሰላም፣ እንዴት ሰንብታችኋል ተመልካቾቻችን? ሸዋፈራሁ ደሳለኝ ነኝ። አዲሱ ኤኤም የመዝናኛ የዩቲዩብ ቻናላችን የተለያዩ talk show ዎች፣ game ኦችን፣ ውድድሮችን ይዞ ወደ እናንተ መጥቷል። Like፣ share እና subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ።